ተመልካቾቼ፣ ዛሬ ደግሞ ስለ ነዳጅ ዋጋ መጨመሩንና ለምንድነው የነዳጅ ዋጋ መጨመር ከባድ ያደረገው እንደ መሆኑን እናያለን። ስለዚህ በኢትዮጵያ ኢኮኖሚ ውስጥ ወሳኝና አስፈላጊ የሆነ product ነው ነዳጅ። ነዳጅ ዋጋ ማስተካከያ ደግሞ በዚህ በጥር ወር ውስጥ መደረጉን ይታወቃል ማለት ነው። በአለም አቀፍ ገበያ ላይ የሚሸጥና በአገር ቤትም ባለው የ domestic ወይም ደግሞ የሀገር ውስጥ ተመንን በማውጣት በሚሸጥ ላይ የሚገኝ እቃ ነው ማለት ነው። ሀገራችን ኢትዮጵያ ወደ monetary policy reform መሻገሯንም እናውቃለን። በዚህ ውስጥ ደግሞ currency foreign exchange rate ወይም ደግሞ ነፃ የገበያ ዝውውር ውስጥም መግባቷን እናውቃለን ማለት ነው። አሁን ደግሞ ኢትዮጵያ ነዳጅ ላይ ማሻሻያ በማድረግ ነዳጅን ገበያ እንዲወስነው ማድረግ ልታደርግ ነው ማለት ነው። ስለዚህ ይሄ ነዳጅ ዋጋ መጨመር direct ም ቀጥታም ሆነ indirectly የነዳጅ ዋጋ ሌሎችን sector ኦችን affect ያደርጋል። ይህ ማለት የነዳጅ ዋጋ መጨመር ሌሎች የኢኮኖሚ activity ዎችን ይነካል ማለት ነው። ዋጋ ሲጨምር ሌሎች የሀገራችን ኢኮኖሚ ሴክተሮችም እንደዛ ዋጋቸው ይጨምራል። የነዳጅ ዋጋ በውስጥ መኪና ያላቸው ብቻ ነው የሚጎዱት ብለን ብናይ አይደለም። የነዳጅ ዋጋ ለውጥን የሚደርስባቸው ሁሉም ሰዎች ላይ ነው። እንዴት የመኪና ወይም ደግሞ ትራንስፖርት ያላቸው ሰዎች ብቻ አይጎዱም ማለት ነው። ሁሉም የ economic sector ኦች ይሄኛው ነዳጅ ላይ depend ይሆናል ማለት ነው። ልክ እንደ ዶላሩ መንግስት ይሄንን ልክ monetary policy ውን እንዳሻሻለው ሁሉም የዋጋ የሚወሰነው በገበያው ነው ማለት ነው። አሁን ደግሞ የነዳጅ ሚና በኢትዮጵያ እናያለን ማለት ነው። በኢትዮጵያ ውስጥ ነዳጅ ትልቅ ሚና አለው። አንደኛ ላይ ስንወስደው በትራንስፖርት ነው የምናየው። ትራንስፖርት ላይ እንዴት ነው affect የሚያደርገው ብለን ብናይ፣ የኢትዮጵያ ውስጥ የቤት መኪና ያላቸው ለምሳሌ የነዳጅ ዋጋ 10% ቢጨምር፣ ከ1,000 ወደ 1200 ቢጨምር እንኳን እነዚህ ትራንስፖርቶች ላይ የእነሱ ወጪ ይጨምርባቸዋል ማለት ነው። ስለዚህ እነዚህ ሰዎች ላይ የዋጋ ጭማሪ side effect አለው ማለት ነው። Even የቤት መኪና ባላቸው ሰዎች ላይ። ሁለተኛ ደግሞ በባንክ ብድር የገዙ ሰዎች አሉ። መኪናን ይሄንን በ10 አመት ከፍለን እንጨርሳለን በሚል የገዙ ሰዎች ወራዊ የሚከፍሉት ብር አለ። ወራዊ ደግሞ የሚጠቀሙት ነዳጅ አይነት አለ ማለት ነው። ይሄ ዋጋ ሲጨምርባቸው የነሱን expense ይጨምርና የነሱን income ይቀንሳል ማለት ነው። ስለዚህ እነሱም ላይ ጉዳት ያመጣል። ሌላኛው ደግሞ public transport እና ታክሲ ተጠቃሚዎች ላይ ኢትዮጵያ ውስጥ ብዙ ሰው መካከለኛ ገቢ ያላቸውና ከዛ በታች ያላቸው ናቸው። ለምሳሌ public transport ላይ ድሮ 10 ብር የሚከፍሉ ከሆነ አሁን ወደ 20 ብር ነው የሚሄደው። ታክሲ ላይ ደግሞ ድሮ 20 ብር የሚከፍሉት ከሆነ አሁን ወደ 30 ብር ሊሄድ ይችላል ማለት ነው። ስለዚህ እነዚህ ተጠቃሚዎችንም side effect ላይ ይደርሳል ማለት ነው እያንዳንዱ ሰው። ሌላኛው ደግሞ ኢትዮጵያ ኢኮኖሚ በትልቁ በ90% በላይ የሚንቀሳቀሰው በየብስ ትራንስፖርት ነው። ይሄም ከጅቡቲ ተጭኖ ወደ ክልል ከተሞችና ወደ አዲስ አበባ ይገባል ማለት ነው። አንድ ሊትር ላይ 10 ብር ከጨመረ ይሄንን ሁሉ መንገድ ሄዶ የሚመጡት መኪኖች ላይ ትልቅ ጭማሪ ይኖረዋል። ስለዚህ እነዚህ ደግሞ high consumption የምንላቸው ናቸው ማለት ነው። በጣም ተጠቃሚ ስለሆኑ እነዚህ ላይም የየብስ ትራንስፖርት ላይም በጣም ከፍተኛ የሆነ ጉዳት አለው ማለት ነው። ሌላኛው ደግሞ ኢትዮጵያ ኢኮኖሚ ውስጥ የሚታወቀው የስርጭት መዛባት ነው። 100% የሚጨምረው የሚገዛ አለ ኢትዮጵያ ሀገር ውስጥ። አሁን ለምሳሌ ወደ ክልሎች ብንሄድ ነዳጅን ቤት ውስጥ ደብቆት፣ ሱቅ ውስጥ ደብቆት የሚሸጡት አለ። ይሄ ደግሞ ስርጭትን ያዛባል። ስርጭትን ካዛባ በኋላ ዋጋ እንዲጨምር፣ ከአቅም በላይ እንዲጨምር ያደርጋል። ሁሉም ሰው afford እንዲያደርግ ያደርጋል ማለት ነው። ይሄ ደግሞ በስፋት የሚታየው በክልሎች ከተሞች እና በ remote area ላይ ነው ማለት ነው። ስለዚህ ሌላኛው ደግሞ እዚህ ላይ የስርጭት መዛባት ላይ ብዙ መኪኖች፣ ብዙ ባጃጆች ስራቸውን አቁሞ እንደቆሙም አንዳንድ ሪፖርት ያሳያል። ሌላኛው ኢትዮጵያ ኢኮኖሚ ላይ ብናይ ይሄ ነዳጅ በጣም አስፈላጊ መሆኑን የሀይል ምንጭ ነው። የሀይል ምንጩ ያዛባዋል የኢትዮጵያን ኢኮኖሚ ማለት ነው። ይሄኛው እንዴት ነው የሚያዛባው? አንዳንድ ቦታዎች ላይ ኢትዮጵያ ኢኮኖሚ በ irrigation ነው የሚንቀሳቀሱት። እነዚህ ደግሞ በ irrigation የሚንቀሳቀሱት በጣም አታክልቶች የሚያለሙ፣ ዘሮች የሚያለሙ እነሱ ላይ impact ያመጣል ማለት ነው። እነሱ ላይ impact ካመጣ ደግሞ productivity እንዲቀንስ ያደርጋል። ምርታማነት ደግሞ ከቀነሰ እጥረት ይኖረውና መላው ኢኮኖሚውን ሊጎዳ ይችላል ማለት ነው። ሌላ ደግሞ አንዳንድ remote area ላይ ይህንን ነዳጅ እንደ light source እንደሚጠቀሙት ይታወቃል ማለት ነው። አንዳንድ መብራት ያልደረሰባቸው ቦታዎች በጣም ሩቅ የሆኑት ይህን light በመጠቀም ተማሪዎቻቸውን ያጠናሉ። ህብረተሰቡን ደግሞ በዚህም በመጠቀም light ኡን ይጠቀማል። በዛም ደግሞ ያበስልበታል ማለት ነው። ይህንን ደግሞ በጣም ኢትዮጵያ ውስጥ ችግር ስላለው ሁሉም ሰው እንዲጠቃ ያደርጋል ማለት ነው። አሁን ደግሞ አንዳንድ ሰዎች መኪና ያላቸው ሰዎች በዚህ የዋጋ ጭማሪ ላይጎዱ ይችላሉ ብሎ ሀሳባቸውን ያስቀምጣሉ። ለምሳሌ የ5 ሚሊየን እና የ10 ሚሊየን መኪና ገዝቶ የሚነዳ ሰው የ10 ብር እና የ20 ብር ጭማሪ ምንም ላይመስላቸው ወይም ላይጎዳቸው ይችላል። ግን ኢትዮጵያ ውስጥ መኪና በብዛት ያላቸው መኪናም ከ5 ሚሊየን ብሎ ቢሆን እነዚህ መኪናዎች የያዙት መካከለኛ ገቢ ያላቸው ሰዎች ናቸው። Afford ማድረግ ይችላሉ ወይስ ብለን ብናስብ afford ማድረግ እንደማይችሉ በሰፊው እናያለን። መኪና ያላቸው መካከለኛ ገቢ ያላቸው ሰዎች ከሆኑ እነዚህ ሰዎች ደግሞ service በመስጠት ነው ገቢያቸውን የሚያኖሩት። አንድ ሰው ሱቅ ካለው ወይም ደግሞ የሚሸጥ ነገሮች ካለው እቃን ሲገዛ ወይም ደግሞ ሲሸጥ ተዟዙሮ ሊሸጥ ይችላል። ተዟዙሮም ደግሞ መግዛት ይፈልጋል። ይህንን ደግሞ ሲዟዟር ነዳጁን መጠቀሙ ስለማይቀር እዚህ ላይም side effect ያመጣል። ሌላው ደግሞ ኢትዮጵያ ውስጥ በ delivery ውስጥ በጣም እየታወቁ የመጡ ድርጅቶች አሉ። Delivery ያቸውን በሞቶር ወይም ደግሞ በመኪና በራይድ በመጠቀም ያደርሳሉ። እነዚህ ላይም የዋጋ ጭማሪ ስለሚኖር እነሱ ላይም side effect ያመጣል ማለት ነው። ስለዚህ የእነሱ expense ይጨምርና እነሱ ደግሞ የመጨረሻ ተጠቃሚ ላይ consumer ኦች ላይ ዋጋውን ይጨምራሉ ማለት ነው። ይሄኔ ደግሞ ተጠቃሚውም ይጎዳል፣ የሀገሪቷም ኢኮኖሚ ይዛባል ማለት ነው። ሌላኛው ደግሞ በ10 አመት ብድር ገዝቶ መኪናን የሚነዳ አለ። እጁ ላይ cash ላይኖረው ይችላል። ብድሩን እየከፈለ የሚሰራ ሰው አለ ማለት ነው። እነዚህንም በአጠቃላይ ይሄኛው ነዳጅ በጣም የሚጎዳ product ነው። ይሄ ደግሞ መንግስት macro economy reform ማድረጉን ከዚህ በፊትም ጠቅሰናል። አሁንም ደግሞ ሪፎርም በማድረጉ ነው ከ World Bank ጋር ተነጋግሮ ምን ብሎ ነው ይሄንን macro economy reform ሲያደርግ መንግስት ድጎማን አቆመዋለሁ ብሎ ነበር። ከውጭ ሀገር የሚያገኘውን ድጎማ አቁሜ ወደ market based የሆነ ገበያ እገባለሁ ብሎ ወስኖ ነው። ሁለተኛ ደግሞ ኤሌክትሪክ መኪናዎችን ብቻ import በማድረግም እንቅስቃሴ ጀምሯል። የኤሌክትሪክ መኪና የሚያስገቡ አስመጪዎችንም incentive በማድረግ የኤሌክትሪክ መኪና ብቻ እንዲገባና የነዳጅ ፍላጎቱንም በዛው ለማሻሻል ተሞክሯል ማለት ነው። ግን በገቢ ሁኔታ ነው መታየት ያለበት። ይሄኛው ደግሞ ሌላው ደግሞ የንጽጽር ሀሳብ ነው። የንጽጽር theory ብለን ብናይ አንዳንድ ሰዎች ከጎረቤት ሀገራቶች ጋር ያነጻጽራሉ ወይም ደግሞ ያወዳድራሉ። ለምሳሌ በኬንያ፣ በሩዋንዳ እና በጅቡቲ ያለው እንደዚህ ነው። ነዳጅ እንደዚህ ብር ነው። ለምን ነው ኢትዮጵያ ብር ውስጥ የጨመረ ብለን ብንወስድ ኢትዮጵያ ያለውና አንድ ሰው ኬንያ ያለው የእሱ ገቢ እኩል ላይሆን ይችላል። የሀገሪቷ ገቢ እኩል ላይሆን ይችላል። ስለዚህ እነዚህ ሰዎች ጅቡቲ ያላቸው ገቢያቸው በ per day ከኢትዮጵያ ስለሚበልጡ ይሄንን ደግሞ afford ማድረግም ይችላሉ ማለት ነው። ስለዚህ ይሄኛውን ንጽጽር ላይሆን ይችላል። ሁሉም ሰው ሀገሪቷ afford በምታደርገው ሀገሪቷ ገቢ በምታገኝበት ነው የሚወሰነው ማለት ነው። ስለዚህ አሁንም ለምሳሌ ብደግምላችሁ አንድ ሰው የ fruit ቤት ያለው የአትክልት ቤት የኛው ሰው ነዳጅን መጠቀሙ አይቀርም ማለት ነው። ለምሳሌ አንድ ሰው fruit ቤት ካለው አታክልቶቹን ከሞጆ ሊያስመጣ ይችላል፣ ከአርባ ምንጭ ሊያስመጣ ይችላል፣ ከሻሸመኔ ሊያስመጣ ይችላል። እነዚህ ደግሞ በትራንስፖርት ስለሚመጡ ትራንስፖርቱ ላይ cost ከተጨመረ በኋላ እነዚህ አታክልቶች ላይም ዋጋ መጨመሩ አይቀርም ማለት ነው። ስለዚህ አሁን በመጨረሻ ደረጃ ደግሞ ምንድነው መፍትሄ ብለን ብናይ፣ ኢትዮጵያ ውስጥ አሁን ባለው የነዳጅ ዋጋ መጨመሩ ላይ ዋና ወሳኙ ያለው መንግስት ጋር ነው ማለት ነው። መንግስት ምን ማድረግ አለበት ብለን ብንወስድ አንድ ሁለት ሶስት ነጥብን እናነሳለን። አንደኛው ነጥብ የስርጭት ሁኔታን መቆጣጠር ነው። ይሄ የስርጭት ስንል አንድ ሁሉም የሚያገቡት ከጅቡቲ ነዳጅን ይዞ ሲያመጡ የተፈለገበት ቦታ ላይ መድረስና እዛው ላይ መሸጥ ነው። ሁለተኛ ደግሞ ከማደያ ጣቢያ ውጪ የሚሸጡ አካላት ላይ ጥብቅ የሆነ ህግን በጠበቀ ቅጣትም ማስተላለፍ ነው። ሌላው ደግሞ ችግር መሆናችሁንም ማመን፣ ሌላው ደግሞ ችግሩን አለመደበቅና ችግር ያለበትን ቦታ ጠቅሶ እዛ ላይ ደግሞ ነገሮችን ለመፍታት መሞከር ነው። ችግር መሆኑንም አምኖ ለመስራት ያስችላል ማለት ነው። ይሄኛው ለምንድነው እንደዚህ የሆነው? ነዳጅ በጣም ከባድ ስለሆነ ነው። በአንድ ኢኮኖሚ ውስጥ ነዳጅ ወሳኝና ከባድ ስለሆነ ነው። ስለዚህ በሚቀጥለው ክፍል እስከምንገናኝ ሰላም ሰንብቱ።